ቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ እምዬ ኢትዮጵያ ይመርልሽ ሰብሉን አውድማው ጎተራው የሆነልሽ ሙሉን በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ አደረጀው የእናትነት ጣምሽ ውለታሽ አበጀው በማጀትሽ ወተት በጤፍሽ እንጀራ በማር በወለላሽ በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደ ምድርሽ በቸር ይደር ያሳደገኝ ቀይሽ በቸር ይደር ወንዝና።
የተከበራችሁ የአዴት ግብርና ምርምር ማዕከል ከፍተኛ ባለሙያዎች፣ የተከበራችሁ ከአመልድም ከኤንኤፍጂም የመጣችሁ ባለሙያዎች፣ የተከበራችሁ የዚህ ፕሮግራም ዋና እንድንሰባሰብ ያደረጋችሁን ሞዴል አርሶ አደሮቻችን፣ የተከበራችሁ ተሞክሮውን ለማስፋት ወይም ለማየት የመጣችሁ የቀበሌ አርሶ አደሮችና የተከበራችሁ የቀበሌ አመራሮቻችን፣ እንዲሁም ከወረዳ የመጣችሁ ለፕሮግራሙ ታዳሚ የሆናችሁ ባለሙያዎች እንኳን ደህና መጣችሁ። የአዴት ግብርና ምርምር ማዕከል በተለይ እንደ ቋሪት ወረዳ ትልቅ የልማት አጋራችን ነው። ከአሁን በፊትም በተለያዩ የሰብል ዝርያዎች አጋር ሆኖ አርሶ አደሩን ተጠቃሚ ለማድረግ በስፋት እየሰራ ያለ የምርምር ተቋም ነው። ያው ዛሬ የተሰባሰብንበትም ከስልጠና ጀምሮ ከክትትልና ድጋፍ ጀምሮ እዚህ የምናየውን የሰብል ቁመና እዚህ ደረጃ እንዲደርስ ያደረገ ትልቅ ተቋም ስለሆነ በእኔና በግብርና ጽሕፈት ቤት ስም ምስጋና ከፍ ያለ ሆኖ በተለይ ይህንን የምንጎበኛ አካላት ከዚህ መልካም ተሞክሮ የምንማርበትና ይሄ ተሞክሮ ደግሞ በቀበሌያችን በወረዳው አጠቃላይ በአርሶ አደራችን ምርትና ምርታማነትን ሊጨምር የሚችል ተግባር ስለሆነ እንዲሰፋ አደራ እያልኩኝ ፕሮግራማችን በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
በአዴት ግብርና ምርምር ማዕከል የግብርና ምጣኔ ሀብትና የምርምር ስርጸት የስራ ሂደት አስተባባሪ ነኝ። እንግዲህ አዴት ግብርና ምርምር በዋናነት የሚሰራው ስራ ምንድን ነው? ቴክኖሎጂ ማመንጨት ነው። ነገር ግን እነዚህ ቴክኖሎጂዎች ደግሞ ወደ አርሶ አደሩና ወደ ተጠቃሚ አካላት እንዲደርሱ የማስተዋወቅና የቅድመ ማስፋፋት ስራዎችን ይሰራል። በዚህ መልኩ እንግዲህ በዚህ አመት ወደ ቋሪት ወረዳ የመጣንበት ምክንያት ምንድን ነው? ቋሪት ወረዳ በምናይበት ሰዓት የደጋማ አካባቢ በመሆኑ የአፈር ለምነቱ እየተሟጠጠ ወደ አሲዳማነት ተቀይሯል። እና ይሄ አሲዳማነት ምንድን ነው? የሚፈለገውን ያህል ምርት እንዳይመረት ወይም የምርት መቀነስ እያስከተለ መጥቷል። ይህንን አሲዳማነት ለመከላከል አዴት ግብርና ምርምር ማዕከል ብዙ ምርምሮችን በማካሄድ አንድ አራተኛውን ብቻ በሄክታር ኖራ በመጠቀም ስንዴን ምርት ከፍ ማድረግ እንደሚቻል አንድ ቴክኖሎጂ አግኝቷል ማለት ነው። እንግዲህ ይህንን ቴክኖሎጂ በዚህ አመት 5 ሄክታር በሚሆን ማሳ ላይ ወደ 16 የሚሆኑ አርሶ አደሮች ናቸው እዚህ ያሉ። ይህንን ቅድመ ማስፋት ሰርቶ ለአርሶ አደሩ በማስገምገም ላይ ነው።
ይልቃል አስፋው እባላለሁ። የቋሪት ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ያው እዚህ የምታዩት ወይም ሁላችንም እንድንሰበሰብ ያደረገን በዋናነት በሻት ቀበሌ በክላስተር ደረጃ የለማ ስንዴ ነው።
ወደ ላይ ነበር የያዝነ። አያችሁ ያላችሁ ናሙና ነው የወሰዳችሁ ያለ። ከዚያም በኋላ ሰውን አነጋገርነ።
ይሄ እንዲሆን ያደረገው የአዴት ግብርና ምርምር ማዕከል ነው።
ካነጋገርን በኋላ መቼም የኛ ሰው ያልተፈተነ ነገር የተወሰኑ ሰዎች እኔም የኢትዮ ከምቀር ባመጣ
በነገራችን ላይ በዚህ አጋጣሚ ማመስገን እፈልጋለሁ። አዴት ግብርና ምርምር ማዕከል እንደ ቋሪት ወረዳ የግብርና ጽሕፈት ቤት የልማት አጋር ነው።
ከዚያም መካከል ጠጠር አዘንና ሰዎች ወዳቸው ወረዳ ግብርና ምክትሉ አለ፣ ሰብል ባለሙያ አለች፣ እነ እንትን አለ።
ይህንን ልል የቻልሁበት ድንች ብዜት ላይ ወደ 4 የሚሆኑ ቀበሌዎችን የድንች DLS ወይም የማጓንቆያ ሸድ በመገንባት አርሶ አደሩ ከድንች የሚያገኘውን ምርት በስፋት እንዲያገኝና ተጠቃሚ እንዲሆን እያገዘን ያለ ተቋም ነው።
እነሱን ያዙና ትወጡ እመጣ የበዛ ይሄ የሚባል እነዚህ ቅድም እሱ የተናገረ ጓድ እባክህን እስኪ እንደፈለግነውን 2003 ላይ 25 ሄክታር
የነበረ ይኸው ኖራ ትጠቀማላችሁ ሲባል ከዚህ በፊት ያው ሳምንታዊ ከመሬቱ ተነስንሶ ነው የሚል ነገር ነበር። ሲወርድ ያው በገንዘብ ነው ተባለ። ገንዘብ ባለማግኘታችን ዝም ብለን ትተነው ብንዘራው ምንም መሬቱ ስንዴው እየቀጨጨ ብቁ ምርት ሳናገኝበት እንቀር ነበረ። ዘንድሮ ግን አዴት እርሻ ምርምር ከቀበሌያችን ድረስ መጥቶ እኛንም ትምህርት በመስጠት ይዞ በመዋል ግዳፍም እንኳ 250 250 ብር በመስጠት ትብብር አድርገው ዘር ምን ያህል ኪሎ ይበቃል በሚል መሬቱን በማየት እስከ ኪሎ ድረስ ተሰጠነ። በጣም እኔ ያንን ተቀብዬ የዘራኋት ስንዴ እውነት በቸር እንድጨብጣት ብቻ ነው እግዚአብሔርን የምለምን ያለ፣ እሱን ብቻ ነው የምለምን እንጂ አሁን በእጥፍ የቅድሙ የቀጨጨ ስንዴ ቅድም ዝም ብዬ የምዘራው የቀጨጨ ስንዴ ቀርቶ የወጣው ውፍረቱም የሸንበቆ መራ የመሰለ ስንዴ አውጥቻለሁ ከመሬት ይላል እና እሱን እያመሰገንኩ በቸር እንድጨብጠው እላለሁ። ከዚህም ባሻገር ይሄው የአዴት እርሻ ምርምር ከኛ ቀበሌ መጥተው ይህንን ትምህርት ሰጥተው ይህንን ህብረተሰብ ለውጥ ለማሳየት የመጡም በቸር ቦታቸው ያግባልን እያልኩ እለምናለሁ።
ግራገር አመርተን ተጎዳን እንደዚያ ማለት
ከዚህ አኳያ በተለይ አንድ አርሶ አደር እስከ 150 ሺህ ብር የድንች ዘር ሽጦ የተጠቀመበት ሁኔታ አለ።
ሌላ ጓድ እየዞረ ሌላው ይዘራል። እኔ ግን ዘሮች ተቀጣውና ዘር የሚባለው በርካቶችን ያሳመነ በኋላ ወደ ታች ስንሄድ እኛም ዋሽተን ወደ የመጣው ዋሽቶ ትንሽ ነው ያለ መስመር አንገባም ብላችሁ ደስ እንዳላላችሁ ስናውቅ ትንሽ ነው 5 ሄክታር
ይህንን መሰረት ተደርጎ ደግሞ በዘንድሮ ዓመት ወደ 6 የሚሆኑ አርሶ አደሮች ከ170 ኩንታል በላይ ለመስኖ ዘር አሁን የጉደኒና የበለጠ የድንች ዝርያዎችን ለዚህ ብቁ አድርገው አዘጋጅተው እየተጠባበቁ ያሉበት ሁኔታ ነው ያለ። ስለዚህ ይሄ ውጤት እንዲመጣ ያደረገ የምርምር ማዕከሉ ስለሆነ እንደ ቋሪት ወረዳ ግብርና ጽሕፈት ቤት ምስጋናችን ከፍ ያለ ነው የሚሆነው።
አሳምነን ላይ በጣም አሁን ውጤታማ በሚቀጥለው ግን በማስፋት
ይህንም ብለን ከሌሎች ከልማታዊ ፕሮጀክቶች ጋር ተያይዞ በተለይ አዴት እርሻ ምርምር ብቻ ሳይሆን ሌሎችም ከ Norwegian
ወደ 21 ጎጥ አለ። ከኔ ጎጡን ሰኔ ጎጡን ከኔ ጎጡን ሰኔ ዛሬ አሁን ህብረተሰቡ ባልተቀበል ዶዝ ያርጋል።
Forestry Group የሚባል አንድ ፕሮጀክት አለ ከአመልድ ጋር በቅንጅት የሚሰራ፣ በተለይ በአትክልት ልማት ከፍተኛ የሆነ አርሶ አደሩ ተጠቃሚ እንዲሆን ስራ እየሰራ ያለ፣ አረንጓዴ መንደር በመመስረት የአፈር ዘላቂነትን ደን መመናመንን በመተካት ሰፊ የሆነ ስራ እየሰራ ያለ ፕሮጀክት ነው።
2002 ግራገር በሙሉ 25 ሄክታር አጀመርንና በሙሉ በባንዲራ በሙዚቃ በምን መጣ። ከጭኑ እንግዲህ እኛ ስንት ስንዴ በቀጥታ ገበሬው መጣና አንከላታ ኧረ ሻሪ አስገብቶ የለም የሰው አይና የምታስወግዳት ኖራችንን እንደዚህ ያረክልና አሉ።
ሌሎችም ግብረ ሰናይ ድርጅቶች ወረዳችንን በማቀፍ አርሶ አደሩ ከተሞክሮ እንዲማርና የተሻለ ምርትና ምርታማነትን እንዲሰራ እንዲጨምር ከፍተኛ ድጋፍ እያደረገ ያለ ስለሆነ በዚህ ልክ ውጤቶችንም ያው በአይናችን እያየን ስለሆነ
ዛሬ ቀለል ቀለል የሰው አይን እኮ አይሚጥም በሚል በርካታውን ሰው አላመጣንም እና ይህ ባለበት እንዲያውም አሁን ቅድም ተነገረው መቼ እንደተናገረው ሲበቅል ሙጫ
ምስጋናችን እኛ ከፍ ያለ ነው የሚሆነው።
በመጀመሪያ የመሬቱን አሲዳማነት ለመመርመር የአፈር ናሙና ወስደናል። ይህን የአፈር ናሙና በመውሰድ ላቦራቶሪ በመስራት ለዚህ አካባቢ የሚያስፈልገው የኖራ መጠን 56 ኩንታል ሆኖ አግኝተነዋል። ምክንያቱም ይህ የሚያሳየው ምንድነው እንግዲህ አፈሩ በአሲዳማነት በጣም የተጎዳ መሆኑን ነው የሚያሳየውና ያለ ኖራ ማምረት እንደማይቻል ያሳያል ማለት ነው። ይህንን ውጤት ካገኘን በኋላ አርሶ አደሮችን መለመል በኩታ ገጠም ይህንን 5 ሄክታር የሚሰሩ አርሶ አደሮች ከግብርና ባለሙያዎች ጋርና ከቀበሌ ግብርና ባለሙያዎች ጋር በመሆን የአርሶ አደር ምልመላ አካሄድ የክላስተር ስራውን ሰራን። ይህንን ከሰራን በኋላ ምንድነው ያደረግነው? የወረዳ ባለሙያዎችን፣ የቀበሌ ባለሙያዎችንና አርሶ አደሮችን በማድረግ ስለ ኖራ አጠቃቀሙ ስልጠና ሰጠን። ይህን ስልጠና በምንሰጥበት ሰዓት ከአሁን በፊት የተለመደው የኖራ አጠቃቀም በሄክታር የተመደበው ሁሉም ኖራ አንዴ ነበር የሚበተነው፣ በብተና ነበር የሚካሄደውና ይህንን ለመቅረፍ ነው እንግዲህ ያንን አንድ አራተኛ ኖራ መጨመር የሚለውን ዘዴ ያመጣ ነው። ይህ አንድ አራተኛ ኖራ ስንዴው በሚዘራበት ወቅት በመስመር ልክ እንደ ማዳበሪያውና እንደ ስንዴው በመስመር ነው የሚዘራው፣ በአንድ ቀን ማለት ነው የሚዘራው። ያንን በመጠቀም ነው እንግዲህ አንድ አራተኛውን በመጠቀም ይህንን የመሰለ ሰብል ያሳየ ማለት ነው።
እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆነልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው የሆነልሽ ሙሉን፣